ሰላም ውድ የአደይ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን ሞታቸውን ለማፋጠን ስለሚጾሙ ሃይማኖተኞች እናወራለን። ለወትሮ እኛ የምናውቀው ጾም ከፈጣሪ ጋር ለመታረቅ በአምልኮና ጸሎት የሚደረግ፣ ስጋን ከመንፈስ ጋር ለማስታረቅ የሚካሄድ አንድ የእምነት አካል ቀኖና ነው። በተቃራኒው ደግሞ በህንድ አገር የሚገኙ ሞታቸውን ለማፋጠን ሲሉ እስከ መጨረሻ የህይወት ህቅታቸው ድረስ የሚጾሙ ሰዎች እንዳሉ ሰማንና ለእናንተ እንካችሁ ልንል ወደድን። አብራችሁን ቆዩ። የ88 ዓመቷ ሳያር ዴቪ ሞዲ የማህፀን በር ካንሰር እንዳለባቸው ከታወቀ ከ3 ሳምንታት በኋላ ሕክምናቸውን ላለመከታተል ወሰኑ። ከሕክምና ይልቅ እስከ መጨረሻው የእስትንፋሳቸው ህቅታ ድረስ መጾምን መርጠዋል። የሕክምና ሪፖርቷ ሲመጣ ካንሰሩ በመላ አካላቷ እየተሰራጨ መሆኑን ያሳያል። ባለፈው ሐምሌ አንድ ዕለት ከጸለየች በኋላ ሾርባ ጠጣች። በማግስቱ ጠራችንና ራሷን ከእህልና ከውሃ ለማቀብ መወሰኗን ነገረችን ሲል የልጅ ልጇ ፕራናይ ሞዲ ያስታውሳል። ሳንታራ ወይንም ሳሌክሃና በአንዳንድ የጄን ሃይማኖት ተከታዮች የሚፈጸም ከምግብና ከውሃ ራስን በማቀብ ሞትን የመጋፈጥ ስርዓት ነው። የህንድ ሚዲያ ዘገባዎች እንደሚያሳዩት በዓመት ከ200 እስከ 500 የሚደርሱ የጄን እምነት ተከታዮች በዚህ መንገድ መሞትን ይመርጣሉ። ይህ ግን የእምነቱ መሰረታዊ መስፈርት አይደለም። አንዳንዶች ድርጊቱን ራስን ማጥፋት ነው በማለት የተቃወሙ ሲሆን፣ በሳንታራ ላይ እገዳ የሚጠይቅ አቤቱታ ለህንድ ጠቅላይ ፍርድ ቤት ተፈራርመው በማስገባት ውሳኔውን በመጠባበቅ ላይ ናቸው። ቢያንስ 2500 ዕድሜ እንዳለው በሚገመተው በዚህ ሃይማኖት ጄኒዝም ሁከት ቦታ የለውም። ለጄኖች አምላክ የለም፣ ነገር ግን በንጹህ ቋሚ ግለሰብና ሁሉን አዋቂ ነፍስ ያምናሉ። የጄን እምነት ተከታዮች ሁሉም ማለት በሚያስደፍር መልኩ አትክልት ተመጋቢዎች ናቸው። ከዚህም ባሻገር ለስነ ምግባራዊ እሴቶች ጥብቅ ትኩረትን ይሰጣሉ። እንዲሁም ዓለማዊ ድሎትና ምቾትን ንቀው ይተዋሉ። በህንድ ውስጥ ወደ 5 ሚሊዮን የሚጠጉ ጄን እምነት ተከታዮች አሉ። ብዙዎቹ በደንብ የተማሩ ናቸው። አንድ ጥናት ከጄን እምነት ተከታይ ጎልማሶች መካከል አንድ ሶስተኛው የዩኒቨርሲቲ ዲግሪ አላቸው ይላል እና ብዙዎቹ በአንጻራዊነት ሞልቶ የተረፋቸው ሀብታምም ናቸው። የጄን የሃይማኖት አባቶች በሰፊው የህንድ ማህበረሰብ ውስጥ የተከበሩ ናቸው። የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ ጸሎት ለማድረስ በቤተ እምነቱ ተገኝተው ያውቃሉ። በኤክስ ገጻቸው ላይም የአንድ የሃይማኖቱ መምህር ህልፈትን ተከትሎ ባሰፈሩት ጽሑፍ የግለሰቡ ሞት ለአገሪቱ የማይተካ ኪሳራ መሆኑን ገልጸዋል። እኚህ የሃይማኖቱ መምህር በ77 ዓመታቸው ከ3 ቀናት ጾም በኋላ ነበር ያረፉት። በቀብራቸው በሺዎች የሚቆጠሩ ሰዎች ተገኝተዋል። ጄኖች ሕይወታቸውን በጾም የማጠናቀቅ ሂደት ይሁነኝ ተብሎ ከሚደረግ ራስን ማጥፋት mercy killing ወይም በሕክምና ከሚደረግ ራስን ማጥፋት ጋር መወዳደር እንደሌለበት ይከራከራሉ። በኮሎራዶ ዴንቨር ዩኒቨርሲቲ ረዳት ፕሮፌሰር የሆኑትና የጄኒዝም expert የሆኑት ስቲቨን ቮዝ ሳሌክሃና ወይም ሳንታራ በባለሙያ ከሚታገዙ ራስን ማጥፋቶች የሚለዩት ገዳይ የሆነን ማንኛውንም ነገር መውሰድን አያካትትም ሲሉ ለቢቢሲ ተናግረዋል። እንደ ፕሮፌሰር ቮዝ ገለጻ ይህ ልምድ በስድስተኛው ክፍለ ዘመን መጀመሪያ ላይ ሰውነትን መልቀቅ ወይም ሰውነት በራሱ ጊዜ እንዲከስም መፍቀድ ተብሎ ይገለጻል። ሕይወትን ማክበር፣ በካርማ፣ በነፍስ ዳግም መወለድና መዳን ላይ ማመን የሳንታራ ቁልፍ መሰረታዊያን ናቸው። እንደ ሳያር ዴቪ ያሉ አንዳንድ የጄን እምነት ተከታዮች ሞት በደጃፍ እንዳለ ባወቁ ጊዜ ወይንም ሊድን በማይችል ህመም መያዛቸውን ከተረዱ በኋላ ይህንን ሞት ይመርጣሉ። በጾም ወቅት የተቀረጹ ተንቀሳቃሽ ምስሎች ላይ ሳያር ዴቪ ነጭ ሻርፕ ለብሰው አፋቸውን በእራፊ ጨርቅ ሸፍነው ይታያሉ። ፕራናይ ሞዲ እሷ የተረጋጋች፣ ንቅት ያለ አእምሮ የነበራትና እስከ መጨረሻዋ ህቅታ ድረስ ታወራ ነበር ሲል ያስታውሳል። ሞዲ በአያቱ የመጨረሻ ጾም ወቅት በመካከለኛው ህንድ በካብሪዳም በሚገኘው ቤታቸው ብዙ ሰዎች በተገኙበት ድግስ ተዘጋጅቶ ስነ ስርዓቱ ሲካሄድ ተመልክቷል። በስፍራው ሞት ድባቡን የጣለ አይመስልም። የቤተሰብ አባላት፣ ዘመዶች፣ ጓደኞች፣ ጎረቤቶችና ብዙ እንግዶች መጥተው ምርቃቷን ተቀበሉ። በመጨረሻዎቹ ቀናት ውስጥ እንኳን ዴቪ 48 ደቂቃ የሚፈጀውን የጄን ጸሎት ለማድረግ ጉልበታቸው አልደከመም ነበር። መድኃኒቶቿን ካቆመች በኋላ በጣም ታማ እንደነበር እርግጠኛ ነኝ። ነገር ግን ስለምንም ነገር አላጉረመረመችም። ብሩህና ሰላማዊ ትመስል ነበር ይላል ሞዲ። የዴቪ ልጆች፣ የልጅ ልጆቿና የልጅ ልጅ ልጆች ሕይወቷ እያከተመ ሲሄድ ተመልክተዋል። ሞዲ በዚህ መንገድ መሞቷን መመስከር ለእኔ በጣም ከባድ ነበር፣ ነገር ግን በተሻለ ቦታ ላይ እንደምትገኝ አውቃለሁ። ውሳኔዋን እናከብራለን። የመጨረሻዋ ትግል። ሳንታራ ሁል ጊዜ እንደ እንቅልፍ ያለ ሰላማዊ ማሸለብ ላይኖረው ይችላል። ፕሮፌሰር ሚኪ ቼዝ የዶክትሬት ዲግሪዋን የሰራችው በዚህ የፍቃድ ሞት ላይ ነው እና በደርዘን የሚቆጠሩ የመጨረሻ ጾሞችን ተመልክታለች። በዊስኮንሲን ማዲሰን ዩኒቨርሲቲ የጄን እምነት ጥናት ረዳት ፕሮፌሰር የሆነችው ቼዝ አንድ ሰው በካንሰር መያዙንና እንደማይድን ካወቀ በኋላ ሳንታራ ወስዶ ጾሞ ነፍሱ አልወጣ ብላ ተሰቃይቶ ነበር። ቤተሰቡ በውሳኔው ቢኮራም ቢደግፉትም ሲሰቃይም ለማየት ተቸግረው ነበር ብለዋል። በሌላ አጋጣሚ ደግሞ ቼዝ ካንሰር ያለባትና እንደማትድን ያረጋገጠች ሴት ጾም ከጀመረች በኋላ በጣም ተረጋግታ ሞት እንደ እንቅልፍ እያባበለ ሲወስዳት አይታለች። ምራቷ እሷን ማበረታታትና ቁርጥ ውሳኔዋን መደገፍ እንደ ቤተሰብ ኃላፊነታቸው እንደሆነ እንደሚሰማቸው ነግረውኛል። እናም እርሷ በጾም ውስጥ ሳለች የአምልኮ መዝሙሮችን ይዘምሩላት ነበር። ፕሮፌሰር ቮስ የተወሰነ ትግል የማይቀር ነው ብለው ያምናሉ። ማንም ሰው በረሃብ ሲሞት ማየት ፈጽሞ አያስደስትም እና የመጨረሻዎቹ ጊዜያት በጣም አሳዛኝ ሊሆኑ ይችላሉ። ሰውየው ወደ መጨረሻው አካባቢ ሰውነቱ ራሱን ለማዳን ሲታገል ምግብ ወይም ውሃ ሊጠይቅ ይችላል። ነገር ግን የእህልና የውሃ ዘር ሊሰጠው አይችልም። ይህ በአብዛኛው የፍጻሜው አካል እንደሆነ ይታወቃል ይላሉ። በዚህ መንገድ የሞቱ የዲጋምበር መነኮሳት ራቁታቸውን የሚንቀሳቀሱ መነኮሳት ናቸው። በማህበራዊ ሚዲያ ላይ ምስሎቻቸው ሲዘዋወር ይታያል። ከመራብ መጠማታቸው የተነሳ ስጋቸው ጥሏቸው ሸሽቷል። የጉንጫቸው አጥንት ወጥቶ የጎድን አጥንታቸው በጣት ይቆጠራል። ሳንታራ የተሰኘውን የፈቃድ ጾም አብዛኛውን ጊዜ የሚጾሙት ሴቶች ናቸው። ፕሮፌሰር ቮስ ይህ የሆነበት ምክንያትን ሲያስረዱ ሴቶች የበለጠ በእምነታቸው ላይ ጠንካራ ሆነው በመታየታቸውና እንዲሁም ከወንዶች የበለጠ ረዘም ላለ ዓመት ስለሚኖሩ ነው ይላሉ። ፕሮፌሰር ቼዝ ማህበረሰቡ ሳንታራን እንደ አስደናቂ መንፈሳዊ ስኬት ይመለከተዋል ብለዋል። ስነ መለኮታዊ ጉዳዮች። በአውሮፓውያኑ 1929 የተወለዱት ሽሪ ፕራካሽ ቻንድ ማሃራጂ ከቀደምት የጄን መነኮሳት መካከል አንዱ ናቸው። በ1945 ወደ ምንኩስና ሕይወት የገቡት እኚሁ አባት አባታቸውና ታናሽ ወንድማቸውም መነኮሳት ነበሩ። ይህ ብቻ ሳይሆን ወደማይቀረው ሞት የሄዱት ራሳቸውን ከእህልና ውሃ አቅበው ሳንታራን ጾመው ነው። አባቴንና ወንድሜን በማየቴ አልተጨነቅኩም። ሙሉ በሙሉ ራሴን ነጠልኩ። ወላጅ አልባ ሆኜ አልተሰማኝም፣ ወይም በሕይወቴ ውስጥ ባዶነት ይኖራል ስል አላሰብኩም ይላሉ። የ95 ዓመቱ አዛውንት የሚኖሩት በሰሜን ህንድ በጎሃና ከተማ በሚገኘው ገዳም ውስጥ ነው። ስልክም ሆነ ላፕቶፕ አይጠቀሙም። ከቢቢሲ ጋር የተነጋገሩት በደቀ መዝሙራቸው አሺሽ ጄን በኩል ነበር። አማላይ ሞት የዚህ ህይወት ፍጻሜና የቀጣዩ መልካም ጅምር ነው የሚለው ጽንሰ ሐሳብ የኔ ፍልስፍና፣ መንፈሳዊና ሃይማኖታዊ መሪዎች ነው ሲሉ ለቢቢሲ ተናግረዋል። መነኩሴው ሳንታራ ብዙ ደረጃዎችን ያካትታል፣ ድንገተኛ ወይም ግብታዊ ሊሆን አይችልም ይላሉ። አንድ ሰው ከቤተሰብ ፍቃድ ማግኘትና እንደ ማሃራጂ ካሉ መንፈሳዊ አስተማሪዎች መመሪያ መቀበል ያስፈልገዋል። የሳንታራ የመጀመሪያ ደረጃ ሁሉንም ያለፉ ኃጢአቶችንና በደልን መለስ ብሎ በመመልከት መቀበልን ያካትታል። ከዚያ በኋላ አንድ ሰው ይቅርታ መጠየቅ ያስፈልጋል። አንድ ሰው በመጾምና ሞትን በመጋፈጥ አካሉንና ነፍሱን ማንጻት፣ መጥፎ ካርማዎችን መቀነስ፣ ለሚቀጥለው ውልደት ለተሻለ መንፈሳዊ ሕይወት መዘጋጀት ይችላል በማለት ማሃራጂ ያስረዳል። በመጨረሻም ነፍስን ከልደትና ሞት ዑደት ነፃ በማውጣት ይጠናቀቃል ይላሉ። ህጋዊ ተግዳሮቶች። በአውሮፓውያኑ 2015 በሰሜን ምዕራብ ህንድ ራጃስታን ግዛት ከፍተኛው ፍርድ ቤት በዚህ ሃይማኖታዊ ድርጊት ላይ እግድ ጥሏል። በኋላ ግን ውሳኔው በጠቅላይ ፍርድ ቤት እንዲዘገይ ተደርጓል። የቀድሞው የመንግስት ሰራተኛ ዲአር መህታ የሳንታራ ወግ ለመጠበቅ ከሚፈልጉ መካከል አንዱ ነው። የህንድ ማዕከላዊ ባንክ ምክትል ኃላፊና የአክሲዮን ገበያ ተቆጣጣሪ ሊቀመንበር ሆነው የተሾሙት ሜህታ የጄይን ተከታዮች ይህንን እንደ ምርጥ የሞት አይነት አድርገው ይመለከቱታል። ሆን ተብሎ የሚፈጸም ሰላማዊና ሞትን በክብር መቀበል ነው። መንፈሳዊ መንጻትና ዘላለማዊ ሰላም ዋና ዋና ምክንያቶቹ ናቸው ይላሉ። በ2016 በሃይደራባድ የ13 ዓመቷ ታዳጊ በተመሳሳይ ሁኔታ ከሞተች በኋላ ድርጊቱን የሚቃወሙ ሰዎች በርክተዋል። ታዳጊዋ ለ68 ቀናት ከጾመች በኋላ ነበር የሞተችው። ነገር ግን በቅርብ ዓመታት ውስጥ ሞታቸውን እየጾሙ የጠበቁት አዛውንቶች ናቸው። ማሃራጂ የሳንሌካና ሂደትን በ2016 ጀምሯል። ይህም ከሳንትራ በፊት ያለ ቅድመ ሁኔታ ነው። መጀመሪያ ላይ ምግቡን በ10 አይነቶች ብቻ ገድቦ የቆየ ሲሆን አሁን ግን በሕይወት ያለው በሁለት የምግብ አይነቶች ውሃና መድኃኒቶች ብቻ ነው። አሁንም ንቁ ሆኖ ይታያል። ደቀ መዝሙሩ አሺሽ ጄን ታሞ ወይም ደካማ ሆኖ አናገኘውም። ሁልጊዜም ደስተኛ ነው። ብዙም አያወራም። ማሃራጂ ቁጥብና አኗኗሩ መንፈሳዊ እድገት እንዲኖረው እንደረዳው ያምናል። ውስጣዊ ነፍሴና አእምሮዬ በጣም ደስተኞች ናቸው። ደስተኛ በሆነ ሁኔታ ውስጥም ነኝ ሲል ተናግሯል። ክቡራን አድማጮች፣ ለዛሬ ያዘጋጀንላችሁ ፕሮግራም በዚህ ተጠናቋል። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቻናሉን like፣ comment፣ subscribe እና share በማድረግ ይጠብቁን። ቸር እንሰንብት።